እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም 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 ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ። ሁሉ ሰላም፣ ሁሉ መልካም። ዛሬም አንድ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ግን የሆነ ቡጨቃ ነገር ነው፣ ልንቦጭቅ ነው፣ ልንፈተፍት ነው። እንግዲህ ምን ይለናል ሀበሾች አይደለም መፈትፈት፣ ሲፈተፈት መስማት መብላት ባህላችን ነው። እና ወደ አንድ ጓደኛዬ ጋር እደውላለሁ ዛሬ ስለነ ጂጂ እና ሳምሪ እናወራለን። ምክንያቱም እሷ አንድ ቪዲዮ ሰርታ ነበረ። እስኪ ከምን አንጻር እንደዛ እንዳለች ጠይቃታለሁ። የእኔንም ሀሳብ እነግራችኋለን፣ እናወራለን። ግን ምን አገባችሁ የሚልም ሀሳብ መስጠት ትችላላችሁ። እውነት ነው አያገባንም። ግን ያው መፈትፈት አንዳንዴ ያጋጥማል። እንግዲህ YouTuber ሲኮን ብዙ ነገር ሊወራ ይችላል። ስለዚህ እስኪ አሁን እደውላታለሁ። ሀሳቧንም ትነግረናለች፣ የኔንም ሀሳብ እናወራለን፣ እንግባባለን ብዬ ተስፋ አደርጋለሁ። ቀጥታ እደውላታለሁ። Hello
Hello፣
ጤና ይስጥልኝ።
አብሮ ይስጥልን። ቤትሻዬ እንዴት ነሽ?
ሰላም ነው? እንዴት ነሽ?
ደህና ነኝ። እንዴት ነሽ አንቺ?
አለሁልሽ። ሸቃሊት ሀያት እንዴት ነሽ? ደህና ነሽ ወይ?
አለሁልሽ መዳም ቤቲ።
መዳም ስሙ ተመችቶኛል። ያው መዳም መዳም ሳትሰማ።
አዎ ሰማችኝ አልሰማችኝ እኮ ድምፅሽን ዝቅ አድርገሽ ነው ደግሞ በማይገርምሽ ሁኔታ ራሱ የምታወሪው ማለት ነው። እና ያው ሸቃሊ ስትይ ትንሽ አይሰቀጥጥሽም?
ያ ወደፊት መዳም መሆኔ አይቀርም። ምክንያቱም ምክንያት ነው።
የ YouTuber ዶላር ሲመጣ።
ያ በትክክል በትክክል።
ኢንሻአላህ።
ኢንሻአላህ።
ኢንሻአላህ ተስፋ።
እሺ እንዴት ነሽ?
እንዴት ታዲያ?
ስራ እንዴት ነው? ሁሉ ሰላም ነው?
ስራ ሁሉ ተማም፣ ሁሉ ተማም፣ ሁሉ ቅምጥል ብሏል። ዜዷ ደህና ነን።
እሺ ዛሬ አንድ ቪዲዮ ለቀሽ ነበረ በቻናልሽ እንግዲህ ስለነ ጂጂ ኪያ እና ስለ ልጇ ሳምሪ እንግዲህ።
አየሽልኝ? ተመቸሽ?
እኔ አልተመቸኝም እውነት ለመናገር እንደ ሀሳብ፣ ግን አንቺ
ምክንያት አለሽ?
ያ ማለት እናት ምንም ቢሆን፣ እናት ምንም ብትሆን፣ እንደው እናት ብታብድ እንኳን አስረሽ ቤት ነው የምታስቀምጫት። ማለት እናት በምንም የማትተካ ምትክ ናት። ብታጠፋ ምንም ብትልም እንደው ለሰው አሳልፈሽ ከምትሰጫት ጉድሽን ሽፍን ብታደርጊ ብዬ አስባለሁ።
ይኸውልሽ ቤት ይሄን ልሰራ የቻልኩትና ሊያነሳሳኝ የቻለው ማንኛውም ሰው የመጀመሪያ ነገር ሁሉም ነገር መጀመሪያ ሁሉም ነገር አዲስ ነገር ነው፣ የማይረሳ ነገር ነው እና ይሄን ልሰራ ያነሳሳኝ ሳምሪ በጣም አሳዝናኛለች። ቁም ነገር እንግዲህ እንዳየነው ከሆነ social media ማለት የሁላችንም ያኔ social media ላይ ስናያቸው በየቀኑ ስናያቸው ከቤተሰብ አሳንሰን አናያቸውም እና እኔ የተሰማኝን በእኔ በኩል ሆነሽ ብታዩ ለአንቺም ሊሰማሽ ይችላል። እና ሳምሪ ከነፍሰ ጡርነቷ ጀምራ እርግጥ baby shower አድርጋላታለች። ያ በቂ አይደለም፣ ከአንድ እናት የሚጠበቅ አይደለም። የሁሉ አንቺ የእናትነት ፍቅሯን ስትለግስሽ የእናትነት ፍቅርን አንቺ ደግሞ ትለግሻታለሽ አይደለም። ስለዚህ ጂጂ ክያ እኔ በጂጂ በኩል ማለት ነው ጂጂ እንደ ጂጂ እናት እንደው ፈጣሪ ያኔ ፈጣሪ ብሎት እንደ ጂጂ ክያ እናት ራሱ ብትሆን እናቴ እኔ እንጃ ምን እንደማረግ ራሱ ማለት ነው። ማለት አንቺ በማይረሳ ሰዓት ከጎንሽ መሆን ሲገባት አንቺ በጣም ከባድ ነው። እንግዲህ ምንድን ነው ሆስፒታልም ሆን አይተናት ያኔ ፋኒ ነበር ከጎኗ ያለው የሚንከባከባት ፋኒ ነበር። ገንፎም ሲያደርግ አይተነዋል። ጂጂ ግን የት ነበረች በሰዓቱ? ኦሮሞ ተጋደለ፣ ትግሬ ተጋደለ፣ አማራ ተጋደለ፣ እንደዚህ ተዋጋ፣ እንደዚህ ተፈጠረ ከማለት ውጪ ስለ ልጇ እንኳ እስቲ እንደው በነፍሰ ጡርነቷ አንቺ በነፍሰ ጡርነትሽ ብዙ ነገር ነው የሚያስቡት ማለት ሞት አለ፣ ሽረት አለ። ምንም የሕክምና ባለሙያ ላይ ብትሆን ሳምሪ ታውቃለች የሚለውን ብትይዝም ግን ቢሆንም ግን በጣም ከባድ ነው። ያኔ ስቃይ ነው ማለት በወሊዷ ሰዓት ከጎኗ ያልሆነችላት እናት ይቺ እናት እኔ እንጃ፣ እኔ በሳምሪ ቦታ ብሆን ይቅር አልላትም እናቴን፣ እውነት ለመናገር ማለት ነው።
ኧረ ተይ አንቺ ልጅ ተይ።
እሷም ደግሞ ይቅር በይኝ አትለኝም፣ እርግጠኛ ነኝ።
ይኸውልሽ አሁን በጂጂ በኩል ሆነን የእሷን ችግር አላየንላትም።
No።
እኔ በእርግጥ የጂጂም ደጋፊም አይደለሁም፣ የማንም ደጋፊ አይደለሁም። በምታደርጋቸው የፖለቲካ ይሄ ግደለው ፍለጠው ምናምን በምትለው ነገር እጅግ በጣም እጠላታለሁ። በጣም አትመቸኝም።
እኔም እጠላታለሁ። ማንም ሰው የሚወድላት ነገር የለም። ይሄ እኮ ፍለጠው ግደለው በሚለው በእሷ ስራ አንድ ጊዜ ራሱ ካስታወሽ ሳምሪ እኔ በእናቴ ስራ የሚያገባኝ ነገር የለም፣ አላውቅም፣ ምንም ምንም የማውቀው ታሪክ የለም ትላለች።
ቆይ ቆይ እሺ፣ ግን ካስታወሽ ከፋኒ ጋር ግንኙነት ሳትጀምር በፊት እናቷ ጋር ነበር የምትኖረው። እናቷ ጋር ስትኖር ምን እየተማረች ነበር? አሁን ፋኒን አግኝታ ምናልባት ፋኒ ነው የቀየራት ብዬ ነው የማስበው እንጂ ራሷ ሳምሪ ራሷ የሆነች ምስጥ ነገር ትመስለኛለች።
ይኸውልሽ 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 ቤቲ ልንገርሽ፣ መጀመሪያ ልንገርሽ፣ አንቺ እሷን ከመሳደብሽ በፊት አንድ ቤተሰብ family ውስጥ ስትገቢ እሷ ወድጀላት አይደለም፣ አብሬያት በምሰራ ሰዓት ወድጀላት አይደለም ብላለች ሳምሪ ማለት ነው።
ሲጀመር ሀሳቤን አስጨርሽኝ።
እንደው በሳምሪ ምንም ጥፋት አታገኝባትም ቤቲ ማለት ነው።
No, no, no፣ አይደለም አይደለም።
ቆም ብለሽ ካሰብሽ።
እሷ ልጅቷ እናቷ ብትሳሳት እናቷ ተሳስታለች ብላ ካሰበች ይሄ ስለ ዘር እንዳታወራ በምንም ነገር፣ ልጇ አንድ ሴት ልጇ ናት። በምንም ነገር ጂጂኪያ እንዲህ አይነት ነገር እንዳታወራ መጥፎ እንደሆነ ቀስ እያለች ብታስተምራት ትታት ከምትሄድ ይልቅ ከጎኗ ሆና ትክክል ያልሆነውን ትክክል አይደለም፣ ትክክል የሆነውን ትክክል ነው ብላ ብታስተምራት ትተዋለች ብዬ ነው የማስበው። አሁን እኮ ብቸኝነቱም አለ ምኑም አለ እና ደግሞ ጀምራ ነበር።
ይኸውልሽ ይኸውልሽ ጂጂ ልንገርሽ፣ ጂጂ እንኳን አይደለም ሳምሪን፣ እንኳን ሳምሪ ማንንም ማሰማ ጂጂ የኔ እናት፣ ይሄ እኮ ቢዝነሷ እኮ ነው። እሷ እኮ የምትሰራው ለቢዝነስ ብቻ ነው እንጂ ስለ ሌላው ታሪክ የሚያገባን ነገር አይደለም።
እሺ ግን ደግሞ
ስለዚህ አንቺ ማሰብ ያለብሽ በዛ በኩል ሆነሽ ነው
እሺ ደግሞ በእንትናቸው ላይ
እንጂ እናቷ ታድናታለች።
ይሄ እኔ የማምነውን ነገር ነው የምነግርሽ። ግን ደግሞ በህይወታቸው ራሱ እናት የትኛዋም ልጅ እናት የትኛዋም እናት ትሁን፣ ድሃም ትሁን፣ መጥፎም ትሁን፣ ሀብታምም ትሁን፣ የትኛዋም እናት እና የትኛዋም እናት አልኩሽ ለልጇ መልካም ነገርን ነው የምትመኘው። ገብቶሻል? የተሻለ ሰው ነው እንድታገባላት የምትፈልገው። ገባሽ? ይህ በእናት
አንድ ነገር ልንገርሽ፣ ላቋርጥሽና እዚህ ላይ ላቋርጥሽ ማለት ነው። አንድ እናት ስለወለደች ብቻ እናት አይሳሳትም ያለሽ ማን ነው? ይሄን መልሽልኝ እስኪ። አንድ አባት ወላጅ ስለሆነ፣ አንድ እህት ታላቅ እህትሽ ስለሆነች ለአንቺ ጥሩ ነገር ታስባለች፣ ሁልጊዜ የምታስበው ነገር ትክክል ነው ብለሽ ታስቢያለሽ?
ስሚ፣ ቤተሰብ ሲሆን ቢሳሳትም እንኳን ለአንቺ መልካም ነገር ከማሰብ ነው። ባዳ እኮ ዝም ብሎ አንቺ ገደል ብትገቢ ራሱ ዝም ነው የሚልሽ። ስጋ ስትሆኚ ግን ትቆረቆሪያለሽ። ጂጂኪያ ለልጇ መልካም ባል ከመመኘቷ የተነሳ ትክክል ናት። የትኛውም ወላጅ አልኩሽ፣ የትኛውም ቤተሰብ መልካም ነገር ነው ለቤተሰቡ የሚያስበው።
እሷ ግን ደስተኛ ሆና እየኖረች ነው አይደለም? ፋኒ ተመችቷታል። ማን እንደምናየው ደግሞ ይንከባከባታል። በጣም ሁሌም ካጠገቧ ነው። ኢንሻአላ ደግሞ ወደፊትም አብሯት ይንከባከባታል። አብረው ልጃቸውን ያሳድጋሉ። ኢንሻአላ በጣም መልካም ሰው ነው እንደምታየው።
ስሚ፣ እኔ ከሰማሁት ነገር ጂጂኪያ ልጆቿን ወደ ጀርመን ለመውሰድ ብዙ መስዋዕትነት ከፍላለች። ከወሰደቻቸው በኋላ ራሱ የተለየ ትምህርት
የእናትነት ግዴታዋ ነው ይሄ እንጂ ብዙ ነገር ይሄ አታጋኝ።
No, no አለ እኮ ወላጅ ማለት በትክክል እንደዚህ የማያደርግ ወላጅ አለ። ጂጂኪያ ግን ለልጆቿ በጣም የተሻለ በቃ ምርጥ ነገር የምታደርግ።
ለምን ያለችበት ሀገር ላይ ስለሆነች። አንቺ ቆይ፣ አንቺ አሁን ለምሳሌ ኢትዮጵያ ምርጥ ጓደኛ አለችሽ እንበል። ያችን ጓደኛሽን ወደ ሳውዲ አረቢያ ቤት እያልተመቸኝም እና ወደ ሳውዲ አረቢያ ውሰጂ ብትልሽ ያችን ልጅ ታመጫታለሽ። ደግሞ እያመጣን አይደል እንዴ?
ቆይ
ስለዚህ ይሄ እኮ ብርቅ አይደለም።
አዎ፣ አይ ማምጣቱ ብቻ እኮ አይደለም። እሷ ማለት እንደሰማሁት የጀርመን ሽማግሌ አግብታ ትኖር ነበር ለልጆቿ ስትል። ከዛ ልጆቿን አምጥታ የተለያዩ ትምህርት ቤቶች ነው ያስተማረቻቸው። ማለት የተሻለ ቋንቋ፣ የዳንስ፣ የብዙ ነገር የሆነ talented የሆነ ነገር ጥሩ ጥሩ ነገር ነው ያስተማረቻቸው። ይህንን እንግዲህ እሷን ከሚያውቁ ከቅርብ ሰዎች ሲያወሩ አንድ ጓደኛዬ ነግራኝ ነው። እና ጂጂኪያ ምናልባት ፋኒን የጠላችበት የራሷ ምክንያት አለ። እንደ እናት ደግሞ የምትመኘው ነገር አለ፣ የተሻለ ሰው እንድታገኝላት።
እሺ ቆይ እንገርሽ አንድ ነገር ማለት ነው። አንድ ነገር እንገርሽ። አሁን ፋኒን አሁን ሰሞኑን አሁን ትናንት አሁን ለታ የለቀቀችው live ገብታ የምትናገረው ነገር ብትሰሚያ ኑሮ እውነት ለመናገር አንቺ በራስሽ ላይ አስቢ። ባልሽ እናትሽን ያኔ እናትሽ የባልሽን እናት ሙጥጥ አድርጋ ብትሰርባት ምን ያክል መሸማቀቅ ይሰማሻል? ያውም የምትወጂው ልጅ ቤተሰብ ማለት ነው።
ያ
በጣም ነው የምትሸማቀቂው። ቁም ነገር ግን የምትሳደበው ነገር ጭራሽ ቅንጭላት የሚነካ ነገር ነው የምትናገረው።
ሀዩ እሷ የምታደርገው ነገር መልካም ነው እያልኩ አይደለም፣ ግን ልጇ ቀስ ብላ ስብራቷን አሁን እኮ አንዳንዴ ብቸኝነት ሰው ሲሰማው እኮ ብዙ ነገር ሊናገር ይችላል፣ ብዙ ነገር ሊያደርግ ይችላል። እንደምንም ብላ ግን በይቅርታ
ብቸኝነት እንዲሰማ ይኸው ልንገርሽ፣ አሁን ቀደም እንደዛ ተጣልተው እንደዛ አደረገቻት፣ የሳምሪ አባት እንደዚህ ነው፣ የሳምሪ ያጣ እንደዛ፣ ያንን ሁሉ ዙር አይታችኋል። አደባባይ የሆነ ነገር ነው። ያንን ሁሉም ሆኖ ግን የልደቷ ቀን ነው እናቷ ጋር አብራ ያሳለፈችው የእናቷ ልደት ቀን ማለት ነው። ያም ሆኖ እያመረባቸው እያለ ግን ብቻዋን መቀመጥ ያኔ ብቻውን አንድ ሰው ብቻውን መቀመጥ የፈለገ ሰው አንቺ አንድ ሰው አብሮት ሲመጣ በጣም ነው እንትን የሚለው። ግን ጂጂ ግን አሁን ሳምሪ ቆይ ምንስ ብታጠፋ ልጇ ናት። ያውም ደግሞ በዚህ በጭንቀቷ ሰዓት አረ ቤቴ እንዴት እንዴት አንቺ ያምሻል እንዴ?
ይኸውልሽ
ሆስፒታል ራሱ አይተሻት እንዴ አላሳዘነችሽም?
እነሱ ማለት እንደዚህ የሚሆኑበት የራሳቸው ምክንያት አለ። አንድ የዩቲዩብ ብር ለመስራትም ነው እንደዚህ ማለት ድራማም ሊሆን ይችላል ብዬ ነው ማምነው እኔ ማለት እነሱን አላምናቸውም። ከዚህ
ድራማ እኔ ራሱ ድራማ በሆነ በሚል እኔ ራሱ ድራማ በሆነ ብዬ ነበር የፊተኛው ማለት ነው። ግን ሲታረቁ እንዳየሽው የዩቱብ ብር ለመሰብሰብ አይደለም።
እሺ
ግን የምትሳደበው አሁን ሳምሪና ፋኒ እንዴት ተጣሉ በነበረ ሰዓት እንደምትሳደብ አሁን ለልጇ ያንን ሁሉ ቃል የሚወጣል አንቺ ለልጅን ልጅን እንደዛ አድርጎ ይሰደባል። በጣም አረ ጂጂኪ በጣም እኔ ለጂጂኪያ መቼም አላዝንም። አይገርምሽም? መቼም ደግሞ ደጋፊም አይደለሁም።
ቆይ ሀዩ እኔ መች ደጋፊ ነኝ ያልኩ፣ ግን ሰው ሲያብድ ህሊናውን ሲስት በቃ ይበድ ብለን ነው ምንቶ አይደለም እኮ የቅርብ ሰው እኮ ነው።
እሷ እኮ አይ አትሰማቸውም እንጂ ማለት ነው። መልካም ልጆች አሏት። በጣም ደስ የሚሉ ልጆች አሏት። ናቲም ብትይው ሳምሪም ደግሞ እንደምታያት በጣም የትንሽ ትልቅ አሳቢ ናት። በጣም ደስ የምትልሽ ነገር ናት። እኔ ሳምሪ በጣም ትመቸኛለች፣ ቁም ነገር ማለት ነው። ምክንያቱም እውነተኛ ፍቅር ላይ ችግር ስለሚበዛበት በጥናታቸው ሆነው ልጅ ለመውለድ በቅተዋል እንጂ የሳምሪ ቤተሰቦች ያው ይሄ ሁሉ ስድብ ተሸክመው ልጃቸውን ከሷ ማለት ይችሉ ነበረ። ግን ፍቅር እስከሆነ ድረስ በጣም ደስ የሚል ልጅ ነው።
እስኪ
እሱም ረጋ ያለ መሬት ልጅ ነው። እሷም ደግሞ እንደምታያት ናት። የፍቅር ሰው ናቸው። ሁለቱም ተገናኝተዋል። እንግዲህ ያም የሚበድ ይህ የሚበድ ወልደም ለመሳም በቅታለች ማለት ነው።
ግን በእርግጠኝነት የምነግርሽ ነገር ሙሉ ሰው አትሆንም።
ያ ነው ዋናው ነገር።
በእርግጠኝነት ምናልባት እኮ እናቷ ኢትዮጵያ ብትሆን እሷ ጀርመን ብትሆን ምናልባት ርቀት ነው ያለያየን ብላ ትላለች። እዛው እኔ እንጃ ብቻ ማለት ሙሉ ሰው የምትሆን አይመስለኝም። አሁን ማንም ከጎንሽ ነኝ ቢላት ወላ ፋኒም ብትይ ወላ ጓደኞቿን ብትይ የሆነ ክፉ ነገር ቢመጣ ማንኛቸውም ካጠገቡ አታገኛቸውም።
ክፉ ነገር አይድረስባት ቀርቦ ነገር እንጂ ክፉ ነገር አንቺ ከዚህ የበለጠ ክፉ ነገር አለ እንደ ሆስፒታል በሞትና በህይወት መካከል የሆነችበት ሰዓት ላይ እኮ ከጎኗ አይደለችም።
ቆይ አንቺ
አንቺ ሞኝ ነሽ እንዴ? እናት እንደዚህ
እናትሽ ብትሆን እስኪ ወደ ራስሽ አምጪውና እናትሽ ብትሆን ምንድን ነው የምታደርጊው?
እናቴ ብትሆን እኔ ይቅር አላትም አልኩሽ እኮ በግልጽ አማርኛ እኮ ነገርኩሽ። እናቴ ብትሆን እንደዚህ አይነት እኔ እንግዲህ ምጥ ማለት ከባድ ነው እንደምናየው ማለት ነው እንደምንሰማው። ላክን ግን በዛ በጭንቅ ሰዓት እንኳ ወደ ሆስፒታል ሆና ሳምሪ እምባዬ ነው የመጣው። ለምን ፋኒ ብቻ ነው አጠገቧ ያለው።
እናትሽ ብትሆን ይቅርታ ለማለት ኧረ የእናት ውለታን ኧረ ምንም ብትሆን እናት እንዴ ለምን
የእናት ውለታ እኮ አልገባኝ ብሎ አይደለም። የእናትነት እንትኗ የእናትነት ፍቅሯን ካለገሰችኝ እንዴት ብዬ እሺ እናት መሆኗን የማውቀው እኮ እኔ ስትንከባከበኝና ስትለግሰኝ እኮ ነው።
እንዴ
ለእኔ እኮ ምርጥ ፍቅር ስታሳየኝ እኮ ነው።
እሷ ለልጆቿ ምርጥ ፍቅር ነው የምትሰጠው። አሁን ነው እንደዚህ ማለት እሷ
ምርጥ ፍቅር ብታሳይ አንቺ ኧረ በእናትሽ በእናትሽ አታናጂ። አንቺ ያምሻል እንዴ? ቅንጭላትሽን ክፈችው። ምርጥ ፍቅር ታያለሽ እንዴ? ሆስፒታል እኮ ብቻዋን ነበረች።
ስሚ፣ እንደዛ የሆነችበት የራሷ ምክንያት አላት። የራሷ ቁስል ይኖራታል። እኛም ማናውቀው የራሷ የታመመችበት ነገር ይኖራታል።
ምንድነው የራሷ ቁስል? ምንድነው የራሷ ቁስል?
በዚህ አጋጣሚ እኔ
እንደዚህ ልጅን የሚያስጠውና ልጅ እኔ ቆይ ልጅሽ ምንም ምንም ብታደርግሽ ልጅሽ ላይ ቂም አትይዥም። ምንም ብታደርግሽ ማለት ነው። ምክንያቱም ልጅ ያጠፋን እናት ይቅር ይላል። በቃ።
እኔ እንጃ፣ እኔ በፍጹም እኔ ለማንም አሳልፌ አልሰጣትም።
ልጅ ሁሌም እናጠፋለን። ልንገርሽ ቤትዬ ማለት ነው። ቤትዬ ልንገርሽ፣ ልጅ ነን እናጠፋለን። እናም ደግሞ ብዙ ጥፋት እያጠፋን ነው፣ ይቅር እያሉን ነው እንጂ ማለት ነው።
ግን አንቺ ልጅ ቢያጠፋ እናት ይቅር ይላል። ግን ሳምሪ አሁን ብዙዎቹ እንደምንሰማው ከሆነ ሳምሪ እናቷን ይቅር ትበል የሚል አለ። እሷ እናቲቱ ይቅር ትበላል ጥፋቷን አምና።
እንዴ ለምን እንዴ? እናት እኮ ናት። እናት ምንም ብታጠፋም እንዴ ልጅ ነው እንጂ ይቅርታ ማለት ያለበት።
አቦ ቤት በእናትሽ አታቃጥሊ። አንቺ ያምሻል ልጅ ያጠፋል እናት ይቅር ይላል አልኩሽ እኮ።
አረ በእናትሽ አንቺ፣ አረ ወደ ራስሽ መለስ ብለሽ ለማሰብ ሞክሪ። እንዴ የኔ እናት ብትሆንስ?
ኦ እኔ እኮ ነገርኩሽ እኮ እኔም እኮ አጥፍቼ አውቃለሁ አልኩሽ እኮ፣ አጥፍቼ አውቃለሁ። ግን ያኔ
እኔ ግን እናቴን አልተዋትም። እብድም ብትሆን መጥፎም ብትሆን እኔ አሳልፌ ለማንም አልሰጥም።
አንቺ እንዴት ነው የምታስቢው? እንዴት ነው የምታስቢው? ቆይ ልንገርሽ፣ በቀደም እንዴት ሳምሪ እናቷን ስትሳደብ አላችሁ።
No, no ሀያት
ይሄ እኮ ተገዳ ነው እኮ። እኔ እናቴ ልንገርሽ፣ እኔ እናቴ እንደዚህ በዚህ በጭንቅ ሰዓት በሞትና በህይወት መካከል ሁኜ ከጎኔ ሆና ፍቅሯን ካላሳየችኝ፣ እናቴ ብቻ ወልዳ ስለጣለችኝ፣ እናቴ ብቻ ወልዳ ስለጣለችኝ ብቻ እናት መሆን አለባት።
ተይ፣ ወልዳ ስለጣለችኝ አትበይ።
እናቴ ሁልጊዜም ትክክል ናት።
ተይ አንቺ።
ኧረ በፈጣሪ፣
እናትነት እና የእናትን ጥቅም የምታውቂው የእናትን ሁሏን ነገር መረዳት የምትችይው ስትወልጅ ነው ይባላል። እንግዲህ ወልደሽዩ ማለት አንድም እርግማን ነው፣ አንድም ምርቃት ነው ይመስለኛል።
ኧረ በእናትሽ አልሰማሽም።
ምርቃት ነው።
ደቦ ጋረግሽኝ ወላሂ ለአዚም ዛሬ ቢቷ ንዲች አንቺ ያምሽ ጤነኛ ነች? በፈጣሪ።
ስሚ ስሚ፣ እኔ እንግዲህ እኔ የማስበውን ከምን አንጻር እንደዛ እንዳልሽ ቪዲዮ ስለሰራሽ እኔም ሀሳብሽን ለመጋራት ማለት ሀሳብሽን ለማወቅ ያክል ነው። እኔ በፍጹም በፍጹም ምንም ትሁን እናት እናት ናት። By the way ግን በዚህ አጋጣሚ እኔ የጂጂ በፍጹም ደጋፊም አይደለሁም አልሆንም።
እናት
ጤነኛ ጤነኛ የሆነ ሰው
ፍቅርን እኮ አልኩሽ እኮ፣ ፍቅርን እኮ እኔ ቆይ ቤቲ ቤቲ፣ እኔ እና አንቺ እንውሰድ እሺ። እኔ እና አንቺ የተገናኘ ነው በ social media ነው አይደለም? እኔ ንጹህ ፍቅሬን ስለሰጠሁሽ፣ አንቺ ንጹህ ፍቅርሽን ስለሰጠሽኝ አይደል እዚህ ቁጭ ብለን እንደዚህ ማውራት ራሱ ይቻል ነው። አንቺ ፍቅር ካልሰጠሽኝ እና ፊትሽን ካዞርሽብኝ እንዴት ነው ከአንቺ ጋር መግባባት ችዬ የማወራው?
አውቃለሁ። አዎ፣ ግን ምንም ነገር የሚሆነው በፍቅር ነው፣ እንደ ቤተሰብነት።
እኮ በፍቅር ነው ዋናው ነገር። ቤተሰብም ይሁን የውጭም ሰው ይሁን መጀመሪያ ለአንቺ ጥሩ ሰው ሁኚ፣ ፍቅር ትስጥሽ። የዛኔ የሰው ፍቅር ስታገኝ አንቺ ደግሞ የቻልሽውን ያክል ፍቅር ያኔ ፍቅርን በፍቅር ትመልሻለሽ እንጂ እኔና አንቺ የት ነው አብሮ አደግ አይደለንም። ራሱ ቢያንስ ሀገራችን እንኳ አንድ ሀገር አይደለም።
ግን ኢትዮጵያውያን ነን።
እኔና አንቺ በፍቅር ተግባብተን እያወራን ያለ ነው፣ ግን ኢትዮጵያውያን ነን። ግን ያም ኢትዮጵያውያንም ሆነን ደግሞ በፍቅር ተግባብተን የምናወራው ብዙ ነገር እናወራለን አይደል? ያን እንደዛ እንድንሆን ያደረገን ምንድን ነው? ፍቅር ነው አይደል? መግባባት ነው አይደል?
እኔም እኮ በፍቅር መመላለስ
ስለዚህ አንቺ ፍቅር ባትሰጪኝና ፊት ባትሰጪ ኑሮ እኔ መቼም እኔም ባልሰጠሽ ኑሮ አንገናኝም፣ አንግባባም። ብንገናኝም ደግሞ መግባባት አንችልም።
ያ እኔም እኮ ምለው በፍቅር ትመልሳት ነው።
ስለዚህ እንደዛ ብለሽ አስቢ። ኧረ ወደዛ ተቃጥሊ።
እናቷን ወደ ቀልቧ የምትመልሳት በፍቅሯ ነው። ለማንኛውም ሳንግባባ
አትመለስላትም። አንቺ እንዴት ነው የምትመለስላት? ያምሻ እንዴ?
ትመለሳለች። ሰው አይደለች? ሰው ይሳሳታል፣ ይመለሳል። ፍቅር ይበልጣል። በተለይ የእናት ፍቅር።
ወይ ቤት ወይ ቤት፣ እንደው እኔ እና አንቺ ግን መቼ ነው ተግባብተን የምናወራው? ሁልጊዜ እንደተጨቃጨቅ እንደ አንቺ ልጅ እንደው
አይሽ ሀሳብን በሀሳብ መሻር ስለማትችይ ነው።
ዝም በይ በቃ ወደዛ። አንቺና እኔ ሁልጊዜ እንዲህ በቃ ክርክር፣ በቃ ክርክር። እኔ እንጃ።
እና ሀዩ ያው እንግዲህ አቀዝቅዤ አቀዝቅዤ እኔና አንቺ ያው አንስማማም እኮ፣ ግን እንደው ሀሳብሽን ለማወቅ ያክል ነው እንጂ።
እኮ እኔ እና አንቺ የምንግባ እኔ እና አንቺ እኮ በቃ ምን ልበልሽ፣ ማንና ማን እኮ ሆነናል። ማንና ማን ሀገር ጦርነት እንደከፈታል አይደል?
ጂጂና
እነሱም ታርቀው አሁን ሰላም ሆነዋል። እኛ መቼ እንደምንግባባ አላውቅም።
ያው ግን ጸብጸብ አይደለም፣ ያው አለመግባባት ግድ ነው፣ ሰው አይደለም።
አዎ፣ እና ይህን ይመስላል የኔ አስተያየት፣ እንደዛ ነው እልሻለሁ የኔ ቆንጆ።
እኔም በሀሳቤ አንቺም በሀሳብሽ ሳንስማማ ተስማምተን እንለያያለን ማለት ነው። ምንም ማድረግ አይቻልም። ለማንኛውም ማለቴ ያው እዚህ ላይ ሀሳቡን እንዳይረዝም እንቋጨዋለን።
ወዴት ነው የምንለያየው?
እኔና አንቺ ግን በውስጥ በደንብ
ምንድን ነው የሚረዝመው?
በደንብ እኔና አንቺ
ምንድን ነው የሚረዝመው? አንቺ ቪዲዮ እየሰራሽብኝ ነው እንዴ? አንቺ
ተበልተሻል ተበልተሻል። ለማንኛውም
ወይኔ ጉዴ! እኔ እኮ YouTuber ነዝ ሞን የሆናችሁ ሰዎች አትመቹኝም እንደዚህ ለማውራት የምር። በይ እንግዲህ እሺ፣ ደግመሽ እንዳትደውይ።
ሚስጥር አደባባይ ታወጣላችሁ፣ ሚስጥር አደባባይ ታወጣላችሁ
እንዴ ሚስጥር አደባባይን እኮ አንግባባ ምናምን። እኔና አንቺ አይ ቤት የኔና አንቺ ሁሌም እንዴት ተግባባለን? እንግዲህ ስለ ቪዲዮ ከሆነ
አላለችም። አቤት ሀበሻ፣ አቤት ሀበሻ፣ ሚዲያ ላይ ሌላ የምናወራው ሌላ።
እኔ እኮ ቪዲዮ ምን ለምትሰሪ ያልመሰለኝ ነበርና ለዛ ነው ተናድጄ ስናገር ራሱ የነበረው።
ለማንኛውም ያው ተበልተሻል።
ለማንኛውም በዚህ አጋጣሚ ቪዲዮ ተቀርጫለሁ ማለት ነው። ያው ሞኒዎች ታውቃላችሁ፣ ቶሎ ብሎ prank ላይ ነው የሚሮጡት። አልሐምዱሊላህ ዛሬ prank አይደለም የተሰራሁት፣ ያው ውይይት ነው። ቤትዬ በጣም አመሰግናለሁ። Interview ነው ምን view ስላረግሽኝ thank you።
አዎ፣ አይ ዝም ብለሽ እኔም መናገር የፈለኩትን ነገር ልናገርሽ ስለፈለግኩ ነው። ለማንኛውም በዚህ አጋጣሚ ዩቲዩብ ቻናልሽን ማስተዋወቅ ከፈለግሽ እንግዲህ።
አዎ፣ ገብታችሁ ሀያት ዩቱብ የሚለውን ገብታችሁ subscribe አድርጉ፣ share አድርጉ። የተለያየ ነገር ታገኛላችሁ። የገባችሁ subscribe አድርጉኝ። በቃ የተለያየ የፈለጋችሁትን ነገር በትዕዛዝ እንሰራለን። ስድብ ከፈለጋችሁ ምናምን ምናምን አለ።
በቃ ለማንኛውም ከዚህ በላይ ዱላም አለ ሳቲ እንሰነባበት። አመሰግናለሁ ሀይቲ፣ መልካም ምሽት።
ምንም አይደለም። ቆንጆ።
ቻው። እሺ።